እንደ አውሮፓውያን አቆጣጠር ሰኔ 24 2022 ዓ.ም የዩናይትድ ስቴትስ ጠቅላይ ፍርድ ቤት በሀገሪቱ ጽንስ ማቋረጥን ህገ መንግስታዊ መብት ያደረገውን ሮ ቪና ዌድ በመባል የሚታወቀውን ታሪካዊ ውሳኔ ሻረው። ይህም የፌዴራል መንግስቱ በጽንስ ማቋረጥ መብትን ማስከበር ላይ ስልጣኑን ሙሉ ለሙሉ ለግዛቶች አሳልፎ የሚሰጥ ፖሊሲ ሲሆን፣ ያለፈው ሳምንት በዩናይትድ ስቴትስ የሚገኙ ሴቶች በዜግነታቸው የሚገባቸውን መብት የሚሽር፣ በገዛ አካላቸው ላይ እንዳይወስኑ የሚያደርግ ህግ ነው ተብሎ እየተወገዘ ይገኛል። የዚህ ፖሊሲ ለውጥም ጽንስን ማቋረጥን ህገወጥ በሚያደርጉ ግዛቶች የሚኖሩ ሴቶችን ጤና ስጋት ላይ የሚጥል መሆኑን የሕክምናና የፖሊሲ ባለሙያዎች እየተነበዩ ይገኛሉ። ይህ በዩናይትድ ስቴትስ የተወሰነ ፖሊሲ ታዲያ ዓለም አቀፍ ስጋትንም ደቅኗል። አቶ አበበ ሽብሩ የማሪስቶፕስ ኢንተርናሽናል ኢትዮጵያ ዳይሬክተር ናቸው። ይሄ ፖሊሲ ዩናይትድ ስቴትስ በዓለም አቀፍ ደረጃ በስነ ተዋልዶ ጤና ላይ ያላትን ልገሳ የሚቀንስ እንደሆነና ይህም ኢትዮጵያን ጨምሮ በብዙ አፍሪካውያን ሴቶች ላይ የሚያመጣው ተግዳሮት እንዳለ ያስረዳሉ።
እንግዲህ በመሰረታዊነት አሁን የተላለፈው ውሳኔ በተለይ የአፍሪካ ሴቶችን መብት የሚገድብ፣ የስነ ተዋልዶ ጤና የቤተሰብ እቅድ ተጠቃሚነታቸውን አቅም የሚያሳንስ፣ እነዚህ ተደማምረው በአፍሪካ ደረጃ የእናቶችን ሞት ቁጥር ከመጨመር አኳያ አስተዋጽኦ የሚያበረክት ነው፣ ሞትን ከማፋጠን አኳያ። ስለዚህ ታሳቢ ያደረገ ያለው ነባራዊ ሁኔታ ያላገናዘበ ነው። ምናልባትም ህጉ የጸደቀው አሜሪካ ላይ ነው፣ አፍሪካ ጋር ምን አገናኝ የሚለው ነገር ልናይ እንችል ይሆናል። ምናልባት ያ እንግዲህ ባለንበት ነባራዊ ሁኔታ አሜሪካ ላይ የሆነ ነገር ቢፈጸም ripple effect አለው። ቀጥታ ወደ አፍሪካ የመምጣቱ ዕድል እጅግ በጣም ከፍተኛ ነው። Europe ላይ የሚፈጸሙ አንዳንድ ውሳኔዎች ሌሎች ሀገሮች ላይም እንደዚሁ ተግባራዊነት አላቸው። ምክንያቱም አብዛኛው ድጋፍ፣ ቅድም እንዳልሽው ድጋፍ የምናገኘው፣ ልገሳ የምናገኘው ከተለያዩ ዓለም አቀፍ ድርጅቶችና ሀገሮች ነው። ስለዚህ እነዚያን ውሳኔዎች በተለይ የድጋፍ ለሚያደርጉ ድርጅቶች እንደ precondition የመጠቀም እድሉ ከፍተኛ ስለሆነ የሚኖረው ተጽዕኖና አስተዋጽኦ እጅግ በጣም ከፍተኛ ነው።
ዩናይትድ ስቴትስ ውስጥ በፕሬዝዳንት ዶናልድ ትራምፕ የጸደቀው በጽንስ ማቋረጥ ጉዳይ ለዓለም አቀፍ ድጋፍ የሚያግደውን Global Gag Rule የተሰኘውን ሕግን ተከትሎ ሜሪስቶፕስ ኢንተርናሽናል ላለፉት 4 ዓመታት ከአሜሪካ መንግስት ድጋፍ አግኝቶ እንደማያውቅ የሚናገሩት ዳይሬክተሩ የአሁኑ ፖሊሲ ደግሞ ተጨማሪ ስጋት ደቅኗል ይላሉ።
ብዙ አፍሪካ ሀገሮች ውስጥ የስነ ተዋልዶ እና የቤተሰብ አገልግሎት አቅርቦት እጅግ በጣም በከፍተኛ ሁኔታ ነው ያለው። ይሄ ምናልባት ይሄ ውስንነት ቅድም ያልኩትን የተደራሽነትን አጠቃላይ ገጽታ የሚገድብ በመሆኑ፣ ያ በመሆኑ ምናልባት ሴቶች፣ እናቶች፣ ልጃገረዶች ላልተፈለገ እርግዝና የመዳረጋቸው እድል ከፍተኛ ነው። ይሄ ያልተፈለገ እርግዝና ደግሞ ምናልባት ላልተፈለገ የፅንስ ማቋረጥ ሊወስዳቸው ወይ ደግሞ ወደዛ ሊያመራቸው ስለሚችል ያ ተደማምሮ ደግሞ የሞት ቁጥርን በጣም በከፍተኛ ሁኔታ ሊጨምር ይችላል።
ቤተልሔም ኃይሉ የአዲስ አበባ ነዋሪ ስትሆን የሶስት ልጆች እናት ናት። ጽንስ ማቋረጥን ሃይማኖቴ ባይፈቅድም በዩናይትድ ስቴትስም ቢሆን ተገደው ለተደፈሩ ሴቶች ግን ሕጋዊ መብት ቢደረግ መልካም ነው ትላለች።
የመጀመሪያው ሀሳቤ ምንድን ነው? የተደፈሩ ሴቶች ልጁም አድጎ የስነ ልቦና ችግር በራሳቸውም ላይ በልጆቻቸውም ላይ ስለሚፈጠር ለነሱ ቢሆን ጥሩ ነው ብዬ አስባለሁ። ግን እንደ ሃይማኖቴ እንደ ራሴ ደግሞ ልጅን ማጥፋትና ጽንስን ማቋረጥ ጥሩ ነው ብዬ ስለማላስብ ለሁለቱም እኔ ትንሽ መሀል ላይ ነው ያለሁት እና በሁለት በኩል ቢሆን ወይም ደግሞ የተደፈሩ ሴቶች ብቻ ምናምን ላይ ተረጋግጦ ቢደረግ፣ ለሁሉም ሰው ሳይሆን ለዛ አይነት ሰዎች ብቻ ቢደረግ ደስ ይለኛል።
ቤተልሔም የቤተሰቧን ቁጥር ለመመጠን የወሊድ መቆጣጠሪያ እንደምትጠቀምና አገልግሎቱንም ከመንግስት ሆስፒታሎች በነጻ ማግኘቷን ትገልጻለች። ይህን ተከትሎም በዩናይትድ ስቴትስ የወጣው ፖሊሲ የወሊድ መከላከያና የጽንስ ማቋረጥ አገልግሎት የሚውሉ መድኃኒቶች ላይ ተመን እንዲወጣላቸው ቢያደርግ አሊያም እነዚህ መድኃኒቶች ወደ ሀገር መግባታቸው ቢቀንስ በሴቶችና እናቶች ላይ ትልቅ አደጋ ይጋርጣል ትላለች።
እርዳታ መኖር አለበት ብዬ አስባለሁ። ምክንያቱም ወደ አፍሪካ ሀገራት እና በተለያዩ ሀገራት አንደኛ ኢኮኖሚ ችግር ስላለ የወሊድ መቆጣጠሪያ እና እንደዚህ መከላከያ ነገሮች መኖር አለባቸው። በጣም የህዝብ ብዛት ትልቅ ነው። በዚህ ላይ ደግሞ የግንዛቤው ችግር ስላለ መቆጣጠሪያው ገብቶ በእርዳታ፣ አንደኛ የአቅምም ችግር ስላለ በእርዳታ ገብቶ ሰዎች መከላከል አለባቸው ብዬ አስባለሁ። አለበለዚያ ያልተጠበቀ እንትን ነው የሚመጣው። ልጆች ላይ የቤተሰብ ምጣኔ ያላማከለ እንትን ይኖራል። ስለዚህ እርዳታው መኖር አለበት ብዬ አስባለሁ። አቅሙ ኖሮት በየ3 ወሩ የሚያሰራ ሰው በጣም አይኖርም።
ከእሷ ጋር ተመሳሳይ ሀሳብ የሚጋሩት ደግሞ በአዲስ አበባ ጋንዲ መታሰቢያ ሆስፒታል የአንድ መስኮት ሐኪም የሆኑት ዶክተር እስማኤል አሚኑ ናቸው። ዶክተር እስማኤል በአንድ መስኮት አገልግሎት ጥቃት የደረሰባቸው ሴቶች የሕግና የስነ ልቦና አገልግሎት እንደሚያገኙ ጠቅሰው በዋናነት ግን እርግዝናና ሌሎች ኤችአይቪን ጨምሮ ለአባላዘር የሚዳርጉ በሽታዎች እንዳይከሰቱ የሚረዱ መድኃኒቶች እንዲሁም እርግዝና ተከስቶ ለሚመጡት ደግሞ የጽንስ ማቋረጥ አገልግሎቶች እንደሚሰጡ ይገልጻሉ።
እንግዲህ ጥቃት ደርሶባቸው የሚመጡ ሰዎች ብዙ ሊሆኑ ይችላሉ። ወደ 5 center ኦች አሉ ይህን አገልግሎት የሚሰጡ። በጋንዲ መታሰቢያ ሆስፒታል ግን በቀን ብቻ ወደ 100 110 ሰው ይመጣል። በዚህ መሀል እንግዲህ ፈጥነው የመጡ በ3 ቀን ውስጥ የመጡ ከሆኑ መከላከያ ሕክምና እንሰጣቸዋለን ማለት ነው። ነገር ግን አንዳንዴ ደግሞ ዘግይቶ ይመጣሉ። ቤተሰብን ፈርተው ወይ ጥቃት አድራሹ ጉዳት አደርስብሻለሁ ብሎ ሲል ያኔ ምናልባት ከ3 ወር፣ ከ4 ወር፣ ከ5 ወርም ወይ ከዛም በላይ እስከ 7 8 ወር ቆይቶ ሊመጡ ይችላሉ። ያኔ ታዲያ የተለያየ አላስፈላጊ እርግዝና ተከስቶ የሚመጡበት አጋጣሚ አለ ማለት ነው። ስለዚህ ቁጥሩ ከ100 እስከ 120 ሊሆን ይችላል ማለት ነው በቀን። በሳምንት ደግሞ እንደዛው ማባዛት ይቻላል ማለት ነው። እና ይሄ እዛ መከልከሉ ከኛ ጋር እዚህ ጋር አቅርቦቱን የሚቀንሱ ነው ከተገኘ እጅግ በጣም ከፍተኛ ጉዳት በሀገራችን ውስጥ ሊያስከትል ይችላል ማለት ነው። ይህ ልልሽ የቻልኩትም ምንድን ነው፣ በፊት ጽንስ ማቋረጥ totally ክልክል ነበር በፊት። በዛ ምክንያት ሰው እንደዚህ ከቤተሰብ ወይ በመደፈር በሚያደርግበት አጋጣሚ ወይ ደግሞ ሆስፒታል ሂደው ሲጠይቁ አይቻልም ከተባሉ ዞሮ ዞሮ ጽንሱን ማቋረጥ ስላለባቸው የተለያዩ ባህላዊ ቤት ይሄዳሉ ወይ ቤት ውስጥ ይሄዳሉ። አብዛኛው ህጻናቶች፣ ወጣቶች እና እናቶች ለሞት ይዳረጋሉ። ስለዚህ እዛ እንደዚህ አይነት ውሳኔ መወሰኑ ለሀገራችን ከፍተኛ ጉዳት ሊያደርስ ይችላል ብዬ አስባለሁ።
የሜሪስቶፕስ ኢንተርናሽናል ኢትዮጵያ ዳይሬክተር አቶ አበበ ሽብሩ በዓለም አቀፍ ደረጃ መደረግ አለባቸው የሚሏቸውን ሶስት ነጥቦች ይጠቁማሉ።
በእኔ በኩል ሶስት ነገሮች መደረግ አለባቸው ብዬ አስባለሁ። አንደኛው ስለዚህ ይሄን ህግ በመንተራስ ህጉ ሊያመጣ የሚችለውን ጉዳት በመተንበይ በማሳየት ከፍተኛ የሆነ የ advocacy ስራ መስራት አለብን ብዬ አስባለሁ። አንዱ እሱ ነው። ሁለተኛ ምናልባትም የአሜሪካን መንግስት ፈለግ ተከትለው የሚሄዱ ሌሎች አገሮች ካሉ እና ምናልባትም ልገሳነታቸውን ወይም ደግሞ እስካሁን የሚያደርጉትን አገልግሎትና ድጋፋቸውን አሁን በአሜሪካ መንግስት ወይም በፍርድ ቤት በወጣው በጸደቀው ህግ ተንተርሰው የሚሰጡ ከሆነ አሁንም በከፍተኛ ሁኔታ ችግር ሊፈጠር ስለሚችል ያን ቀድሞ የማሳየት እና alliance ኣችን አሁን በተለይ ድጋፍ የሰጡ ያሉ ለጋሽ ድርጅቶች ጋር የማጠናከር ስራ ነው መስራት ያለብን። ሶስተኛው አገሮች ይህን ችግር ለመፍታት በራሳቸው resource በራሳቸው ሀብት ሊከሰት የሚችለውን ክፍተት እንዲሞሉ የማስቻል፣ በተለይ በለጋሽ ድርጅቶች ላይ ያለውን ምንድነው ጥገኝነት በቀስ በቀስ የማላቀቅ እና በራስ resource ወይም በራስ ሀብት የራስን ችግር የመፍታት አቅም የመፍጠር።
የአሜሪካ ድምጽ ያነጋገራቸው ባለሙያዎችና አስተያየቱ ሰጪዎች በሙሉ ታዲያ የዩናይትድ ስቴትስ ጠቅላይ ፍርድ ቤት የወሰነው ሮና ዌድን የሚቀለብሰው ሕግ ዓለም አቀፍ ዳፋ እንዳለው ሁሉም ይስማማሉ። በአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።